አንዱ አንዱን እየበላ
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በለው
ነገር የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
ታህሳስ 8 2017 ዓ.ም ጤና ይስጥልኝ። በድጋሚ እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 በክፍል ሁለት ቀጥሏል። ዋና ዋናዎቹ ላስተዋውቃችሁ። በቤንሻንጉል ጉሙዝ ክልል እየተከናወነ ያለው የልማት ትሩፋት መርሃ ግብር ማህበረሰቡ አካባቢ የተመጣጠነ ምግብ ማምረት እንዲችል ትምህርት እየሆነ ይገኛል ተባለ። አርሶ አደሩም በደቦ በማስተባበር ወቅቱን ባገናዘበ መልኩ የደረሱ ሰብሎችን በመሰብሰብ ላይ እንደሆነ የአዊ ብሔረሰብ አስተዳደር ዞን ግብርና መምሪያ ገለጸ። በአፍሪካ መቀንጨር ለመዋጋት እንደሚሰሩ የቀድሞ ምክትል ጠቅላይ ሚኒስትርና የአዳም ፋውንዴሽን መስራች ደመቀ መኮንን ገለጹ። በሞዛምቢክ ከባድ ዝናብ በቀላቀለው ንፋስ ከፍተኛ ጉዳት መድረሱን የሀገሪቱ ባለስልጣናት ገለጹ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ።
ኢቲቪ 57 የኢትዮጵያውያን የበኩር ድምፅ በመሆን ላለፉት 6 አስርተ ዓመታት ከእናንተ ጋር የዘለቀው ኢቲቪ የተመሠረተው በ1957 ነው። እኛም የምስረታውን ዓመት ለማስታወስ ድምፃችሁን የምታሰሙበትን የምሽት ዜናችሁን ኢቲቪ 57 ስንል ሰየምነው። በኢቲቪ 57 ዜጎች መረጃ ተቀባይ ብቻ ሳይሆኑ መረጃም ሰጪ ናቸው። ጉዳዮቹ ከመረጃነት ባሻገርም ያላቸው አንደምታ ይተነተናል። መልካም እሴቶቻችን በማጎልበት ዛሬ ላይ የተገኙ ስኬቶቻቸውን ማሳየት ጠንካራ ሀገርና በመረጃ የበለጸገ ማህበረሰብ እንዲፈጠር እንተጋለን።
ኢቲቪ ኢትዮጵያን በአፍሪካ ደረጃ ቦታዋን እንድትይዝ የሚያደርግ ሚዲያ መሆን አለበት። ፈጣን መሆን አለበት። አጫጭር መሆን አለባቸው። የሚተላለፉት ዘገባዎች ሳቢ መሆን አለባቸው። ይሄን ለማድረግ የእናንተን ልምድና የወጣቱን ደግሞ technological አቅም በመጠቀም በአፍሪካ competent ተቋም ይሆናል ብዬ አስባለሁ።
በኢቲቪ 57 ዜጎች የሚያነሷቸው ጥያቄዎች፣ ሀሳብ አስተያየታቸው ይደመጣል። በወቅታዊና አነጋጋሪ ጉዳዮች ላይ የሚመለከታቸው የሥራ ኃላፊዎች ምላሽና ማብራሪያ ይሰጡበታል። የምርመራ ዘገባዎች የሚስተናገዱበት ኢቲቪ 57 ከሰኞ እስከ አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት ድረስ።
በኦሮሚያ ክልል እየተካሄደ ባለው ሀገራዊ ምክክር ተወካዮች የአጀንዳ ልየታ ምክክር ማካሄድ ጀምረዋል። በምክክሩ ከ356 የክልሉ ወረዳዎች የተውጣጡ ከ7000 በላይ የህብረተሰብ ተወካዮች ናቸው የአጀንዳ ልየታው ላይ እየተሳተፉ የሚገኙት። የህብረተሰብ ተወካዮች በ10 አደረጃጀቶች ተለይተው ነው የአጀንዳ ልየታ ውይይት እያደረጉ የሚገኙት። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን መለስ አምዴ በቀጥታ መስመር ላይ ይገኛል። ከእሱ ጋር ቆይታ እናደርጋለን። መለሰ፣ እንዴት አመሸ? እንግዲህ በኦሮሚያ ክልል 356 ወረዳዎች ላይ የሀገራዊ ምክክር ኮሚሽን እየተካሄደ ነውና በዚህ የአጀንዳ ልየታ ላይ የተካተቱ የህብረተሰብ ክፍሎች እነማን ናቸው? ስለተነሱት ሀሳቦችም አጠቃላይ መረጃ ንገረን።
አመሰግናለሁ አንተነህ። እንግዲህ በዛሬው ዕለት የጀመረው በኦሮሚያ ክልል የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ሂደት ማለት ነው። ከ7,000 በላይ የህብረተሰብ ክፍል ከ356 ወረዳዎች የተለያዩ የህብረተሰብ ክፍሎችን ወክለው ነው ዛሬ የአጀንዳ መስጠት ሂደት የተጀመረው ማለት ነው። ከ7,000 በላይ የሚሆኑ አጀንዳ ሰጪዎችን ጨምሮ የኮሚሽኑ ሰራተኞች፣ ባለድርሻ አካላት እንዲሁም ደግሞ በጎ ፈቃደኞችን ጨምሮ ከ8,000 በላይ የሚሆኑ ባለድርሻ አካላትን ያካተተ ሂደት ነው ማለት ነው። በዚህ የአጀንዳ ማሰባሰብ ሂደትም በ10 የተለያዩ የህብረተሰብ ክፍል ተደራጅተው ነው አጀንዳ የመስጠት ሂደት ላይ የሚገኙት ማለት ነው። እኛም እንግዲህ ተዘዋውረን እነኝን የህብረተሰብ ክፍሎች ለማነጋገር እንደሞከር ነው በዋናነት በሀገሪቱ አሁን በተለይም ከጸጥታ ሁኔታ ጋር ተያይዞ የሚታየው ሀገራዊ ችግርን በዘላቂነት ለመፍታት እየተደረገ ያለው የምክክር ሂደት ሁነኛ መፍትሄና አማራጭ የሌለው ብቸኛው መንገድ በመሆኑ ህብረተሰቡን ወክሎ በዚህ ቦታ ላይ አጀንዳ ለመስጠት የህብረተሰቡንም ጥያቄ ለማቅረብ የመጡ ባለድርሻ አካላት የመፍትሄ አካል ለመሆን የበኩላቸውን ኃላፊነት እንዲወጡና ሌሎች ባለድርሻ አካላትም ይሄ እንዲሳካ ርብርብ እንዲያደርጉ ነው ጥሪ ያቀረቡት። የአጀንዳ አሰጣጥ ሂደቱም ፍትሐዊና ያለማንም ጣልቃ ገብነት ዲሞክራሲያዊ በሆነ መንገድ ህብረተሰቡን ወክሎ የመጣና በህብረተሰቡ ውስጥ ያለውን ጥያቄ ለማቅረብና የራሱንም ሀሳብ የማንንም መብት ባልነካ መልኩ ለአጀንዳ እንዲሆን የማቅረብ ሂደቱ ተጠናክሮ ቀጥሏልና ይህንንም እያከናወኑ መሆኑን ነው እየገለጹልን። በሌላ በኩል ደግሞ ይሄ አሁን እየተከናወነ ያለው ከዚህ ቀደም በ9 ክልሎችና 2 ከተማ አስተዳደሮች ይሄ የምክክር ሂደቱ አጀንዳ የማሰባሰብ ሂደቱ ተጠናቋልና አሁን ኦሮሚያ ክልል 10ኛ ነው። በቀጣይ ደግሞ አማራና ትግራይ ክልል ላይ የሚካሄድ ይሆናል። እንግዲህ በዚህ ሂደት ውስጥ በአጠቃላይ በሀገር አቀፍ ደረጃ ይሄ ምክክር ተጠናቆ ለታለመለት ዓላማ እንዲውልም ማንኛውም ህብረተሰቡን ወክሎ የመጣ ሰው ወደ ኋላ ሳይል ህብረተሰቡ ውስጥ ያለውንም ችግር ይሁን በሀገር አቀፍ ደረጃ አሁን ላለመግባባቶች ምክንያት የሆኑ ችግሮችን በመለየትና በማቅረብ ለችግሩ ሁነኛ መፍትሄ እንዲፈጠር የድርሻውን እንዲወጣና ነገም ደግሞ በዚህ መልኩ የሚደረገው ምክክር ለታለመው ዓላማ ይውላል የሚል እምነት እንዳላቸውና በዚህ ሂደት ውስጥ በሀገር አቀፍ ደረጃ ይሄ ስኬት ተሳክቶ ነገ የሚፈለገውን ሀገራዊ መግባባትና አንድነት ለመፍጠር ጥረት እያደረጉ እንደሚገኙና በቀሪ ክልሎችም የሚደረገው ላይ ህብረተሰቡ ከዚህ ተሞክሮ ወስዶ የበኩሉን ኃላፊነት እንዲወጣ ነው ጥሪ ያቀረቡት። አንተነህ፣
በጣም አመሰግናለሁ መለስ አምሬ ላደረስከን መረጃ። መልካም ምሽት ይሁንልህ።
ሰዓቱ ወደ እኩለ ሌሊት እየተጠጋ ነው። ይሄ የተፈጥሮ ድምፅ ነው፣ የምድር ድምፅ። አፋር ክልል ኤርታሌ የማያንቀላፋው የጭስ ተራራ ላይ ተገኝተናል። በዓለም ላይ ብቸኛው ሕያው የሆነ live የሚታይ እሳተ ገሞራ ያለው እዚህ ነው፣ አፋር ክልል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት ብሎ በጀመረው ስራ ውስጥ በሁሉም የሀገሪቱ አካባቢዎች ላይ የሚገኙ ባህላዊ፣ ተፈጥሯዊ እና ታሪካዊ ሀብቶቻችንን ከዳሎል እስከ ራስ ዳሸን፣ ከዝቅተኛው ቦታ እስከ ከፍተኛው እንዲሁም ደግሞ እንደዚህ አይነት የተፈጥሮ ልዩ ገጸ በረከቶች ያሉበትን ቦታዎች እናስቃኛቸዋለን። በዜና ኢትዮጵያ ሁሉንም ታገኛላችሁ።
በአፍሪካ መቀንጨር ለመዋጋት እንደሚሰሩ የቀድሞ ምክትል ጠቅላይ ሚኒስትርና የአዳም ፋውንዴሽን መስራች ደመቀ መኮንን ገለጹ። በእናቶችና ሕጻናት ላይ በማተኮር መቀንጨርን ለመከላከል የሚሰራ የአዳም ፋውንዴሽን ተመስርቷል። አለም ይልፉ ተጨማሪ አላት።
በኢትዮጵያ 39% የሚሆኑ እድሜያቸው ከ5 ዓመት በታች ህጻናት በመቀንጨር ችግር ውስጥ መሆናቸውን ጥናቶች ያሳያሉ። የመቀንጨርን ችግር ለመፍታት ታዲያ የመጀመሪያዎቹ 1000 ቀናት የሚባሉት ከእርግዝና እስከ 2 ዓመት ዕድሜ ወሳኝ ናቸው። መቀንጨርን ለመከላከል የተቋቋመው የአዳም ፋውንዴሽን ምስረታ ላይ የተገኙት የጤና ሚኒስትሯ ዶክተር መቅደስ ዳባ ኢትዮጵያ ቀጠናዊና ዓለም አቀፋዊ አጀንዳዎችን ለመተግበር በተለይ የምግብ ዋስትናን ማረጋገጥ ላይ ትኩረት አድርጋ እየሰራች ስለመሆኑ አንስተዋል።
If we set our agenda, if we set our heart, we can just move not only our countries.
የነገ ትውልድ ላይ አጀንዳዎችን መቅረጽ ከቻልን ሀገራችንን ብቻ ሳይሆን አህጉራችንንም ሆነ ዓለማችንን መቀየር እንችላለን። ኢትዮጵያ ስርዓተ ምግብን ለማሻሻል በሌማት ትሩፋት ስራዎች በትኩረት እየሰራች ትገኛለች። ይሁንና መቀንጨር አሁንም በኢትዮጵያ የሚታይ ችግር ነው። ይህ ደግሞ ከሚሰራው ስራ ባለፈ ተጨማሪ ትኩረት የሚሻ ስለመሆኑ ማሳያ ነው። ለዚህም የአዳም ፋውንዴሽን ተጨማሪ አቅም ይፈጥርልናል የሚል እምነት አለኝ።
ትኩረቱን በአፍሪካ መቀንጨርን መዋጋት ያደረገውና በቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን የተቋቋመው የአዳም ፋውንዴሽን በተለይ እናቶችና ሕጻናት ላይ በመስራት የጤና ደህንነቱ የተጠበቀ ትውልድን ለማፍራት ስራ መጀመሩን ይገልጻል።
ዘሩ የሚዘራው፣ ስብዕናው የሚገነባው በመጀመሪያዎቹ 2 ዓመታት ወቅት ነው። ወላጆች ልጆቻችን ጥሩ ትምህርት ቤት እንዲማሩ፣ ከፍተኛ ደረጃ እንዲደርሱ በሁሉም እንመኛለን። ትክክል ነው። የዛ ስኬት ዘሩ የህፃንነት ዘመን ኢንቨስትመንት ነው። ጥሩ ትምህርት ቤት የምናፈላልገውን የአቅማችንን የምንመኘውን ያህል ለመጀመሪያዎቹ 2 ዓመት ያለንን ለዛ ብናውል አብዛኛውን መንገድ የተቃና ማድረግ ይቻላል። እኛ ዛሬ እንደ ወላጅ፣ እንደ መሪ፣ እንደ development partners፣ እንደ ሁሉም የነገ ትውልድን ነው የምናዘጋጀው። የነገውን ትውልድ ለማዘጋጀት የርብርብ ማዕከሉ የመጀመሪያዎቹ የ2 ዓመታት ጊዜ ነው።
የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሂክማ ከይረዲን በበኩላቸው የመቀንጨርን ችግር አሳሳቢነት ለመግታትና እንደ ሀገር የተያዘውን እቅድ ከግብ ለማድረስ ከመሰል ተቋማት ጋር በጋራ እንደሚሰራ ጠቁመዋል።
ከጽንስ እስከ 2 ዓመት ያለው ጊዜ ለህፃናት ጤናማ እድገት ጠንካራ መሰረት የሚጣልበት ወሳኝ የእድሜ ክልል በመሆኑ ጤናማና አምራች ዜጋ የማፍራት ጉዳይ ለነገ የማይባል የሁላችንም አጀንዳ ሆኖ ሊቀጥል የሚገባው ጉዳይ ነው። በሀገራችን ብሎም በአፍሪካ መቀንጨርን ለመዋጋት ያለመውን የአዳም ፋውንዴሽን ችግሩን ለመቅረፍ በመንግስት በኩል የሚደረገውን ሀገራዊ ጥረት በመደገፍ ተደማሪ አቅም እንደሚፈጥርልን ይታመናል።
ትኩረቱን በአፍሪካ መቀንጨርን መዋጋት ያደረገውና በቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን የተቋቋመው የአዳም ፋውንዴሽን በተለይ እናቶችና ህጻናት ላይ በመስራት የጤና ደህንነቱ የተጠበቀ ትውልድን ለማፍራት ስራ መጀመሩን ይገልጻል።
በኢትዮጵያ 2016 የባለልዩ ጣዕም ቡና አሸናፊ ለሆኑ 40 አርሶ አደሮች እውቅና ተሰጠ። ስነ ስርዓቱ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞና ሌሎች ከፍተኛ መንግስታዊ የስራ ኃላፊዎች በተገኙበት ተካሂዷል። ሚካኤል ገዙ ተጨማሪ አለው።
በኢትዮጵያ ባሳለፍነው 2016 ዓ.ም አራተኛው ዙር የባለልዩ ጣዕም ቡና ውድድር ተካሂዷል። በውድድሩ ከ1 እስከ 40 ለወጡ አርሶ አደሮች በሐዋሳ በተካሄደ ስነ ስርዓት ላይ እውቅና ተሰጥቷቸዋል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበሌ ኢትዮጵያ ካላት የቡና ሽፋን በሚፈለገው ልክ ተጠቃሚ እንድትሆን እየተሰራ ይገኛል ብለዋል።
ባለስልጣን መስሪያ ቤታችን ከተሰጠው ተልዕኮ አንጻር ቡና፣ ሻይና ቅመማ ቅመምን ከልማቱ እስከ ግብይቱ በልማት ውስጥ ያሉት ችግሮችን ነቅሶ በማውጣት፣ እንደገናም ደግሞ በግብይት ውስጥ ያሉ ችግሮችንም እንዲሁ ነቅሶ በማውጣት፣ በማስተካከል፣ በመምራት የምርት ጥራትና ምርታማነትን ጨምሮ በሀገር በዓለም ደረጃ ታዋቂ የሆነውን ቡናችንን በሀገር በዓለም ገበያ ማማ ላይ ለማድረስ በስፋት እና በጥራት እንዲሰራ ተልዕኮና ስልጣን ተሰጥቶት ላለፉት 4-5 ዓመታት በተከታታይ ስትራቴጂዎችን ቀይሶ የአሰራር ስርዓቶችን በማሳለጥ ከተለያዩ ባለድርሻ አካላት ጋር በመሆን ሰፋፊ ስራዎችን እየሰራ ይገኛል።
ውድድሩ የቡና ምርት ጥራትን በማስጠበቅ የአርሶ አደርና ነጋዴዎች ግንኙነትን በማጠናከር የኢትዮጵያን ቡና በዓለም አቀፍ ደረጃ ለማስተዋወቅ ያስችላል። ርዕሰ መስተዳድር ደስታ ሌዳሞ መንግስት ለቡናው ዘርፍ በሰጠው ትኩረት ተጨባጭ ውጤት የታየ ስለመሆኑ ገልጸዋል።
የኢትዮጵያ የቡና ምርት በመጠንም በጥራትም ከጊዜ ወደ ጊዜ በሚገርም ፍጥነት እያደገ መጥቷል። Cup of Excellency ፕሮግራም ቡናችንን ለዓለም ስላስተዋወቀልን ተፈላጊነቱም እንደው ጨምሯል። ስለሆነም አምራች አርሶ አደሮች፣ ሰብሳቢ ነጋዴዎች እንዲሁም የውጭ ምንዛሪ በማግኘት አገርም ተጠቃሚ እየሆነ ይገኛል።
በውድድሩ አሸናፊ ከሆኑ 40 አርሶ አደሮች 34ቱ ከሲዳማ ክልል የተገኙ ናቸው። ተሞክሮው በሁሉም ቡና አምራች አካባቢዎች እንዲሰፋ ሊሰራ እንደሚገባም ጠቁመዋል።
የ Cup of Excellency ዓመታዊ ውድድር በዚህ ዓመትም ተጠናክሮ እንደሚቀጥል እየተማመንኩኝ፣ እንደ ሲዳማና እንደ ኢትዮጵያ ቡና አምራቾች፣ አርሶ አደሮችና አመራሮች አሁን እንደ ሀገር የተገኘውን መልካም አጋጣሚና እድል አሟጠን ተጠቅመን የተገኘውን ሀብት ሊገኝ የሚችለውን እድገት እንድናስቀጥልና በየደረጃውም ተጠቃሚ እንድንሆን አበክሬ አሳስባለሁ። ለአሸናፊዎቹ እንኳን ደስ አላችሁ በድጋሚ እላለሁ። በጣም አመሰግናለሁ።
በውድድሩ ላይ አንደኛ በመውጣት በ300 ኪሎ ግራም ቡና 18.8 ሚሊዮን ብር ያገኙት አርሶ አደር ባሻ በቀለ ውድድሩ አርሶ አደሩ በጥራት ላይ አትኩሮ እንዲሰራ የሚያነሳሳ መሆኑን ገልጸዋል።
እንደ እኔ አካባቢ ያለው ሰዎችም አርሶ አደሮችም እንደ እኔ እዩ፣ ነገ እናንተም እንደዚህ ትሆናላችሁ እያልኩ እያስረዱ እያስተማሩ ነው። ጥሩ ውጤት ነው። አእምሮ ውስጥም ደስታ ይሰማል። ወደፊትንም ከዚህ በላይ ውጤት አሁን ያወጣው 90.5 ነው። ወደፊት ጌታ ፈቃድ ከሆነ በዚህ ዓመት ወደ 98 እና ከዛ በላይ አመጣለሁ ብዬ ተስፋ አደርጋለሁ።
በመርሃ ግብሩ ላይ አርሶ አደሮች፣ ቡና ላኪዎችና የፋይናንስ ተቋማትን ጨምሮ ሌሎች የሚመለከታቸው ተቋማት ተወካዮች ተገኝተዋል።
በቤኒሻንጉል ጉሙዝ ክልል እየተከናወነ ያለው የልማት ትሩፋት መርሃ ግብር ማህበረሰቡ በአካባቢው የተመጣጠነ ምግብ ማምረት እንዲችል ትምህርት እየሆነ ይገኛል። በአሶሳ ዞን ውራ ወረዳ በክልሉ መንግስት እየተከናወነ ያለው ሀልዋ አግሮ ኢንዱስትሪ ለዜጋዎች የስራ ዕድል መፍጠሩ ተገልጿል። ጀማል አህመድ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል የማህበረሰቡን ኑሮ ለማሻሻል እየተከናወኑ ካሉ መርሃ ግብሮች መካከል በክልሉ የህብረተሰብ ልማት ፕሮጀክት በኸልዋ አግሮ ኢንዱስትሪ እየተሰሩ ያሉ የሌማት ትሩፋት ስራዎች በግንባር ቀደምነት ይጠቀሳሉ። ኸልዋ አግሮ ኢንዱስትሪ በሚያከናውናቸው የወተት፣ የስጋና የእንቁላል ምርቶች ለ24 ቋሚና ከ100 በላይ ለሚሆኑ ዜጎች ጊዜያዊ የስራ ዕድል ፈጥሯል።
እዚህ ስራ ወተት አላቢነት ነው የተቀጠርኩት። ቤተሰቤንም እየደጎምኩ በዚህኛው ደሞዜ፣ ከዛ ከውጭም ደግሞ ሰዓት ስላለኝ በዛ ሰዓቴ ግብርና እንሰራለሁ። ከግብርና መልስ ሰዓት አለኝ። በሰዓቴ ደግሞ ገብቼ አልባለሁ። በቀን ሁለት ጊዜ ነው ማለት። አሪፍ ነው ማሽኑ። ያው ድካምም ይቀንሳል፣ ሰዓትም ይቀንሳል። ብዙ ጥቅም አለው።
ከብቶችን እንከባከባለሁ። ተንከባክበን እናጥባለን። በስነ ስርዓት አድርገን እንሰጣለን። እኔም ደስ ብሎኛል። ስራ እየሰራሁኝ ልጄን አስተዳድራለሁኝ። ባለኝ አቅም ቤተሰቤን እረዳለሁኝ።
ኸልዋ አግሮ ኢንዱስትሪ ለገበያ በሚያቀርባቸው ምርቶች ገበያን የማረጋጋት አስተዋጽኦም በማበርከት ላይ ይገኛል።
በቀን ወደ ገበያው እስከ 800 እንቁላል እንለቃለን። ወተት እስከ 120 ሊትር በቀን ወደ ገበያው እንለቃለን እና ያ የራሱ የሆነ አስተዋጽኦ አድርጓል። አካባቢው ላይ ያለውንም የፕሮቲን source የሆኑ ምግቦችን እንትን ማድረግ ማረጋጋት ይችላል። ማህበረሰቡ በፈለገው ሰዓት በፈለገው ሁኔታ እነዚህን ምርቶች እንዲጠቀም የራሱ የሆነ አስተዋጽኦ ያደርጋል ማለት ነው።
የቤንሻንጉል ጉሙዝ ክልል ህብረተሰብ ልማት ፕሮጀክት አስተባባሪ አቶ አንዱዓለም አበበ ከልዋ አግሮ ኢንዱስትሪ የጀመራቸውን የሌማት ትሩፋት ስራዎች በማስፋፋት የማህበረሰቡን ተጠቃሚነት ለማሻሻል እየሰራ ነው ብለዋል።
አሁን 30 እናት ላሞች ናቸው ያሉን። 40 እናት ላም ተጨማሪ ስናደርግ 70 አድርገን ህብረተሰቡ እንዲጠቀም የማድረጉን ስራ እየሰራን ነው ያለ ነው። በጎችንም እንደዛው፣ ፍየሎችንም እንደዛው፣ ንቡንም ማነቡንም እንደዛው እያደረግን ነው። አሳም አሁን ተሞክሮ ከተማ ላይ እየተጀመረ ነው። በትንሽ ህብረተሰቡ ከአካባቢው ላይ እየጀመረ ነው ያለው።
በርዕሰ መስተዳድር አሻድሊ ሀሰን ልዩ ድጋፍና ክትትል እየተከናወነ ያለው ከልዋ አግሮ ኢንዱስትሪ ለክልሉ ማህበረሰብ ተሞክሮ መቀመሪያ ሆኖም በማገልገል ላይ ይገኛል።
አርሶ አደሩን በደቦ በማስተባበር ወቅቱን ባገናዘበ መልኩ የደረሱ ሰብሎችን በመሰብሰብ ላይ እንደሆነ የአዊ ብሔረሰብ አስተዳደር ዞን ግብርና መምሪያ ገለጸ።
በአማራ ክልል በአዊ ብሔረሰብ አስተዳደር ዞን በመኸር እርሻ ከ14 ሚሊዮን ኩንታል በላይ ምርት እንደሚገኝ በቅድመ ምርት ግምገማ ታውቋል። ጌታቸው ባልቻ ተጨማሪ አለው።
በአማራ ክልል አዊ ብሔረሰብ አስተዳደር ዞን የጓንጓ ወረዳ አርሶ አደሮች የደረሱ ሰብሎችን ጉዳት እንዳይደርስባቸው በደቦ እየሰበሰቡ መሆናቸውን ተናግረዋል። በብሔረሰብ አስተዳደር ዞኑ የሩዝ ልማት ከሚከናወንባቸው የጓንጓ ወረዳ አንዱ ነው። የወረዳው አርሶ አደሮችም አሁን አሁን በሩዝ ልማት በመሳተፋቸው ተጠቃሚ እየሆኑ መምጣታቸውን ጠቁመው በተለይም በምርት ዘመኑ የተሻለ ምርት እንደሚያገኙ ተናግረዋል።
በጣም ይጠቅመናል ብለን ዘንድሮ ከአምና ከዘረነው አምና 5 ሄክታር ነው የዘረነው። ዘንድሮ ደግሞ ከፍ ማድረግ አለብን ብለን 2.5ቱን ጨምረን 7 ሄክታር ከግማሽ።
ሀገሩ ጥቅሙ እስካሁን አያውቁም፣ እግዚአብሔር አያውቁም። ጥቅም ሩዝ ላይ ደንበኛ ስንት ነው? እስኪ 100 ኩንታል ብናዋተ ስንት ነው ለውጥ አለ።
በአዊ ብሔረሰብ አስተዳደር ዞን በ2016-17 ምርት ዘመን ከ347 ሺህ ሄክታር በላይ መሬት በተለያዩ የሰብል አይነቶች የተሸፈነ መሆኑን የዞኑ ግብርና መምሪያ ምክትል ኃላፊ አቶ አዲሱ ስማቸው ተናግረዋል። በምርት ዘመኑ በዞኑ 14.6 ሚሊዮን ኩንታል ምርት እንደሚጠበቅም ነው የገለጹት።
ከእቅዳችን አጠቃላይ 102% በዘር ሸፍነናል። ከዚህ ከተሸፈነው ሰብል ውስጥ እስካሁን እንግዲህ የደረሱ ሰብሎችን የማሰባሰብ ስራ ነው እየተሰራ ያለው። በአጠቃላይ እስካሁን 260 ሺህ ሄክታር የሚሆነውን የመሰብሰብ ስራ ተሰርቷል። ይህም በአፈጻጸም ደረጃ ወደ 63% የሚጠጋውን የማሰባሰብ ስራ የተሰራበት ሁኔታ ነው ያለ። እስካሁን 347 ሺህ ሄክታር ውስጥ 14.6 ሚሊዮን ኩንታል ምርት እናገኛለን ብለን ነው እያሰብን ያለ ነው።
የሩዝ ሰብል ልማት በዞኑ ስድስት ወረዳዎች 42,000 ሄክታር በሰርቶ ማሳያና በአርሶ አደሩ ማሳ ማልማት ተችሏልም ነው ያሉት። ከዚህ ውስጥ 13,500 ሄክታር መሬት ላይ ያለው የሩዝ ሰብል መሰብሰቡንም ተናግረዋል። ዘገባው የአዊ ብሔረሰብ አስተዳደር ዞን መንግስት ኮሚኒኬሽን መምሪያ ነው።
የውጭ ዜና። በሞዛምቢክ ከባድ ዝናብ በቀላቀለው ንፋስ ከፍተኛ ጉዳት መድረሱን የሀገሪቱ ባለስልጣናት ገለጹ። ቺዶ የሚባል ስያሜ የተሰጠው አውሎ ነፋሱን ተከትሎ በፔምባ ከተማ በስተደቡብ በ40 ኪሎ ሜትር ርቀት ላይ የሶስት ሰዎች ሕይወት አልፏል። ከሟቾቹ አንዱ የ3 ዓመት ሕፃን ነው። ከ2500 የሚልቁ ሰዎች በፔምባ ከተማ በጊዜያዊ መጠለያ ውስጥ ይገኛሉ። አብዛኛዎቹ መኖሪያ ቤቶች፣ ትምህርት ቤትና ጤና ተቋማት ሙሉ በሙሉ እንደዚሁም በከፊል መውደማቸውን ነው በተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት ዩኒሴፍ ያስታወቀው።